ጤና ይስጥልኝ።
በመጀመሪያም ርዕሶቹን እነሆ። የኢትዮጵያ የሕዝብ ተወካዮች ምክር ቤት የሀገሪቱን የተለያዩ መስተዳድሮች ወሰንና የጎሳ ጥያቄዎችን የሚከታተልና የሚያጠና ኮሚሽን እንዲቋቋም ወሰነ። ከኮሚሽኑ በአዋሳኝ የድንበር ግዛቶችና በብሔር ወይም በጎሳ የአስተዳደር ጥያቄ ሰበብ የሚነሱ ውዝግብና ግጭቶችን ለማቃለል ይረዳል ተብሏል። ምክር ቤቱ የኮሚሽኑን መስራች ደንብ ያጸደቀው በረቂቁ ላይ ጠንካራ ክርክር ካደረገ በኋላ ነው። ሱዳን ውስጥ የምግብ ዋጋ ንረትን በመቃወም በተለያዩ ከተሞች አደባባይ የወጡ የሀገሪቱ ዜጎች የገዢውን ፓርቲ መስሪያ ቤቶች አጋዩ፣ መደብሮችንም መዘበሩ። ቢያንስ አንድ ሰው መገደሉ ተዘግቧል። በተለይ ሰሜንና ምዕራብ ሱዳን ውስጥ በብዙ ሺህ የሚቆጠር ሕዝብ አደባባይ ወጥቷል። ዩናይትድ ስቴትስ ሶሪያ የሰፈረ ጦሯን ለማስወጣት መወሰኗ የቅርብ ወዳጆቿን ጨምሮ የተለያዩ ወገኖችን አስከፋ። ውሳኔውን የራሷም የአሜሪካ ፖለቲከኞች ተቃውመውታል። ፕሬዚደንት ዶናልድ ትራምፕ ግን አሜሪካ ምንም ለማታገኝበት የመካከለኛው ምስራቅ ፖሊስ አትሆንም ይላሉ። ዜናው በዝርዝርም። የኢትዮጵያን የአስተዳደር ወሰንና የማንነት ጥያቄዎችን የሚከታተልና የሚያጠና ኮሚሽን እንዲሰየም የተዘጋጀውን ረቂቅ ደንብ የሀገሪቱ የሕዝብ ተወካዮች ምክር ቤት አጸደቀው። ምክር ቤቱ ዛሬ ባደረገው መደበኛ ጉባኤው በረቂቅ አዋጁ ላይ የተደረገለትን ገለጻና ማብራሪያ አድምጦ ሰፊ ክርክር አድርጓል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተባለው መስሪያ ቤት በክልሎች መካከል የተነሱና የሚነሱ ውዝግቦችን፣ የግዛት የልዩ አስተዳደር ይገባኛልና የብሔር ወይም የጎሳ መብት ጥያቄዎችን የመመርመር፣ የማጥናትና መፍትሄ የመጠቆም ኃላፊነት ተሰጥቶታል። ኮሚሽኑ የሚደርስበትን ውጤት ለሁለቱ ምክር ቤቶችና ለመንግስት ከማቅረብ ውጭ የመወሰን ስልጣን ግን የለውም። ተጠሪነቱም ለጠቅላይ ሚኒስትሩ ነው። በረቂቁ የተጠቀሰው የኮሚሽኑ ስልጣን የሀገሪቱን ህገ መንግስት ይጻረራል፣ ህዝብን አላሳተፈምና የክልል መስተዳድሮች አስተያየትን አላካተተም የሚሉ ተቃውሞዎች ገጥመውት ነበረ። ለተቃውሞው ከረቂቁ ደጋፊዎች የቀረበው መከራከሪያ ነጥብ ደግሞ ጠንካራ ነበረ።
ይህ ምክር ቤት እውነቱን ለመናገር ሪፖርት ያልቀረበለት ሊሆን ይችላል። ሰው ሲኮላሽ፣ ሰው ሲደበደብ፣ ሰው መከራውን ሲያይ ህገ መንግስት ተጣሰ አላልንም። በድፍረት ይህን ያህል ጊዜ ወስደን አላልንም። ሪፖርት ያልቀረበ ሊሆን ይችላል። ህገ መንግስት ከተጣሰ በሁሉም ጉዳዮች ላይ ነው ስለ ህገ መንግስት ማንሳት ያለብን። ምናልባት ግን እኔ ያለኝ አመለካከት ህገ መንግስቱ የማይሸፍናቸው ነገሮችም ሊያይ ይችል ይሆናል ይሄ ቦርድ ብለን ስለምንፈራ ይመስለኛል። እንነጋገር ከተባለ።
የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር እንደዘገበው የምክር ቤቱ አባላት ከሰፊ ክርክር በኋላ ረቂቁን በ33 ተቃውሞ በ4 ድምፀ ተአቅቦ በአብላጫ ድምፅ አጽድቀውታል። ዜና መጽሔቱ ሰፋ ያለ ዝርዝር ዘገባ አለው። ምክር ቤቱ ዛሬ ከዚህም በተጨማሪ የኢትዮጵያ የመከላከያ ሰራዊትን በአዲስ መንገድ ለማደራጀት የወጣውን የማሻሻያ ረቂቅ አዋጅም አጽድቋል። በተሻሻለው ደንብ መሰረት ባህር አልባዋ ኢትዮጵያ የባህር ኃይል ይኖራታል። የስፔስና የሳይበር ኃይል የተባለ የጦር ክፍልም ታደራጃለች። መኮንኖች ከጦር ሰራዊቱ አባላት ብቻ እንዲመለመሉ የሚደነግገው ደንብ ወይም አንቀጽ ተሽሮ መኮንኖች ከሲቪሉ እንዲመለመሉ በሚፈቅድ ደንብ ተተክቷል። ረቂቁም ከአንድ ድምፀ ተአቅቦ በስተቀር በምክር ቤቱ አባላት በሙሉ ተደግፏል። ሱዳን ውስጥ የምግብ ዋጋ ንረት ያስቆጣው ሕዝብ የሀገሪቱን መንግስትና ገዢ ፓርቲን በአደባባይ ሲያወግዝ ዋለ። በሱዳን የተለያዩ ግዛቶች የሚደረገው ተደጋጋሚ ግጭት፣ የውጭ ማዕቀብና ብልሹ አስተዳደር የሀገሪቱን ምጣኔ ሀብት እያላሸቀው ነው። የመድኃኒትና የምግብ ሸቀጦች ዋጋ ባለፉት ጥቂት ዓመታት ውስጥ ብቻ በ60% አሻቅቧል። የኑሮ ውድነቱ ያስመረረው ሕዝብ በተለይም የዩኒቨርሲቲ ተማሪዎች በየአጋጣሚው መንግስትን ይቃወሙ ነበረ። ትናንት እንደ አዲስ የተጀመረው ሰልፍ ግን ዛሬ ተጠናክሮ አልቀዳሪፍ፣ አትባራ፣ ፖርት ሱዳን፣ ባርባር፣ ነሆድ የተባሉትን ከተሞች አጥለቅልቆ ነው የዋለው። በተለይ አልቀዳሪፍና አትባራ በተባሉ ከተሞች የተሰለፈው ወጣት የገዢውን ፓርቲ ጽሕፈት ቤቶችና አርማዎችን በእሳት አጋይቷል። መደብሮችን መዝብሯል። አንድ የምክር ቤት እንደራሴ እንዳስታወቁት አልቀዳሪፍ ውስጥ ቢያንስ አንድ የዩኒቨርሲቲ ተማሪ ሳይገደል አልቀረም። ይህ DW ነው።
ኮንጎ ዲሞክራቲክ ሪፐብሊክ ውስጥ በመጪው እሁድ ይደረጋል ተብሎ የሚጠበቀው ፕሬዝደንታዊ ምርጫ ይራዘማል ተባለ። በመጪው እሁድ ሊደረግ በታቀደው ምርጫ ከሚወዳደሩ አንዱ ቴዎዶር ንጎይ ዛሬ እንዳሉት ምርጫው ጊዜው እንደሚራዘም የሀገሪቱ ብሔራዊ ምርጫ ኮሚሽን አረጋግጦላቸዋል። በግጭት፣ በፖለቲካዊ አለመረጋጋትና ውዝግብ በተመሰቃቀለችው ኮንጎ ዲሞክራቲክ ሪፐብሊክ በመጪው እሁድ ምርጫ እንዲደረግ የተወሰነው ከብዙ ውዝግብና ከ2 ዓመታት መራዘም በኋላ ነበረ። ምርጫው መደረግ ከሚገባው ጊዜ በላይ 2 ዓመት የዘገየው የሀገሪቱ ፕሬዚደንት ጆሴፍ ካቢላ ስልጣን ለማስረከብ ፈቃደኛ ባለመሆናቸው ነበረ። እንደ ጎርጎሪያኑ አቆጣጠር በ2001 በሰው እጅ የተገደሉትን የአባታቸውን ስልጣን የወረሱት ካቢላ ዘመነ ስልጣናቸው ያበቃው ከ2 ዓመት እንደ ጎርጎሪያኑ አቆጣጠር በ2016 ነበረ። ከደም አፋሳሽ ህዝባዊ ተቃውሞ፣ ከአብያተ ክርስቲያናትና ከውጭ የዓለም ግፊት በኋላ ለተያዘው ለእሁድ ተይዞ የነበረው የምርጫ ጊዜ አሁን ዳግም ይራዘማል የተባለበት ምክንያት ግን በግልጽ አልተነገረም። ይሁንና የድምፅ መስጫ ማሽኖች የተከማቹበት መጋዘን ባለፈው ሳምንት በእሳት ከጋየ ወዲህ የምርጫው ጊዜ ይራዘማል ተብሎ ሲነገር ነበረ። ዩናይትድ ስቴትስ የኒኩሌር ጦር መሳሪያ ምርት ለመቆጣጠርና ለማገድ የተደረገውን ስምምነት ካፈረሰች ዓለም ከኒኩሌር ጦርነት እንደምትማገድ የሩሲያው ፕሬዚደንት አስጠነቀቁ። ፕሬዚደንት ቭላዲሚር ፑቲን ዛሬ በሰጡት ዓመታዊ ጋዜጣዊ መግለጫ እንዳሉት ዩናይትድ ስቴትስ እንደ ጎርጎሪያኑ አቆጣጠር በ1987 የተፈረመውን ውል ለማፍረስ እያደባች ነው። በ1987 የያኔዋ ሶቪየት ኅብረትና ዩናይትድ ስቴትስ የፈረሙት ኢንፍ በሚል ምህጻረ ቃል የሚጠራው ውል ሁለቱ ሀገራት የኒኩሌር ተሸካሚ የመካከለኛ ርቀት ተምዘግዛጊ ሚሳኤሎች እንዳይተክሉ ያግዳል። ፑቲን ዛሬ እንዳሉት ግን ዩናይትድ ስቴትስ ውሉን አፍርሳ አደገኛውን ሚሳኤል ምናልባትም አውሮጳ ለመትከል ሳታቅድ አልቀረችም። እቅድና መዘዙን ፑቲን አደገኛ አሉት።
Сейчас делают еще один шаг. Выходят из договора по
እነሱ አሜሪካኖች ሌላ እርምጃ እየወሰዱ ነው። የአጭርና የመካከለኛ ርቀት ሚሳይልን በተመለከተ ከተደረገው ስምምነት በምህጻሩ አይኤንኤፍ ሊወጡ ነው። ምን ይሆን ቀጥሎ የሚሆነውን መገመት ከባድ ነው። እነዚህ ሮኬቶች አውሮፓ ቢተከሉ ምን ይከተላል? ደህንነታችንን ማስከበር አለብን። ኋላ አጋጣሚውን ተጠቅማችሁ በተናጠል እርምጃ ወስዳችሁ ብለው ሊያሳጡን አይችሉም። እኛ አጋጣሚ አንጠብቅም። የምንሞክረው የኃይል ሚዛን ለመጠበቅና ደህንነታችንን ለማስከበር ነው።
Баланс сохраняем, обеспечиваем свою безопасность.
ፕሬዚደንት ፑቲን ተጨማሪ ውዝግብ ለማቃለልና አስጊውን ጦርነት ለማስወገድ መፍትሄው ከዚህ ቀደም የተፈረመውን ውል ማክበር እንደሆነ አስታውቀዋል። ፑቲን በተለያዩ ዓለም አቀፍ ጉዳዮች ላይ በሰጡት ሰፊ ጋዜጣዊ መግለጫ መንግስታቸው ከዩክሬን ጋር ስለገጠመው ውዝግብና ስለ ሶሪያ ጦርነት ከጋዜጠኞች ለቀረቡ ጥያቄዎች ማብራሪያ ሰጥተዋል። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ሶሪያ የሰፈረው የሀገራቸው ጦር ወደ ሀገሩ እንዲመለስ መወሰናቸው ከአሜሪካ ፖለቲከኞችም ከወዳጆች ሀገራት ተቃውሞ ገጠመው። ፕሬዚደንት ትራምፕ ትናንት በትዊተር ባሰራጩት መልእክት እንዳሉት ራሱን የኢራቅና የሶሪያ እስላማዊ መንግስት አይሲስ ብሎ የሚጠራው አሸባሪ ቡድን በመሸነፉ የአሜሪካ ጦር ሶሪያ የሚቆይበት ምክንያት የለም። በውሳኔው መሰረት እንደ ጎርጎሪያኑ አቆጣጠር ከ2014 ጀምሮ ሶሪያ ውስጥ የሰፈሩት 2000 የአሜሪካ ወታደሮች ሀገሪቱን በቅርብ ጊዜ ለቀው ይወጣሉ። የአሜሪካ የጦር አውሮፕላኖችም የአሸባሪዎች ይዞታ የሚሉትን የሶሪያን ግዛት መደብደብ ያቆማሉ። ጦሩ የሚወጣበትም ሆነ ድብደባው የሚቆምበት ትክክለኛ ጊዜ ግን አልተነገረም። ፕሬዚደንት ትራምፕን ውሳኔ ከተቃወሙት የራሳቸው የትራምፕ ፓርቲ የሪፐብሊካን እንደራሴ ወይም ሴናተር ማርኮ ሩቢዮ አንዱ ናቸው።
መስተዳድሩ ሶሪያ የሰፈሩ የአሜሪካ ወታደሮችን በሙሉ ለማስወጣት ማቀዱን ዛሬ ጠዋት አስታውቋል። ሶሪያ ያለው ጦር ቁጥር ብዙ አይደለም፣ ግን ሁሉም ይወጣል። ቀኑን ሙሉ እንደሞከርኩት እዚህ አንድ ነገር ግልጽ ማድረግ ያለብኝ ይመስለኛል። ውሳኔው ትልቅ ድቀት ነው። በሚቀጥሉት ወራትና ዓመታት ለዩናይትድ ስቴትስ፣ ለጥቅማችንና ለተባባሪዎቻችን ከፍተኛ ጉዳት ያስከትላል ብዬ አምናለሁ።
ውሳኔውን ብሪታንያ፣ ፈረንሳይ፣ ጀርመንና ሌሎች አሜሪካን ተከትለው በሶሪያው ጦርነት የሚሳተፉ መንግስታትም ተቃውመውታል። በዩናይትድ ስቴትስ የሚደገፉ የኩርድ አማጽያንና ሌሎች የሶሪያ መንግስትን የሚወጉ ደፈጣ ተዋጊዎችም የትራምፕን ውሳኔ እንደ ክህደት ነው የቆጠሩት። ፕሬዚደንት ትራምፕ ዛሬ በዚያው በትዊተር በሰጡት መልስ ግን የምርጫ ዘመቻ ወቅት ቃሌን ማክበሬን የሚያመለክት ነው ብለዋል። ጠየቁም ዩናይትድ ስቴትስ ምንም ላታገኝ ምንም ለማይሏት ወገኖች የመካከለኛው ምስራቅ ፖሊስ መሆን ትፈልጋለች እያሉ። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ የሕዝብ ተወካዮች ምክር ቤት የሀገሪቱን የተለያዩ መስተዳድሮች ወሰንና የጎሳ ጥያቄዎችን የሚከታተልና የሚያጠና ኮሚሽን እንዲቋቋም ወሰነ። ከኮሚሽኑ በአዋሳኝ የድንበር ግዛቶችና በብሔር ወይም በጎሳ አስተዳደር ጥያቄ ሰበብ የሚነሱ ውዝግብና ጥያቄዎችን ለማቃለል ይረዳል ነው የተባለው። ምክር ቤቱ የኮሚሽኑን መስራች ደንብ ያጸደቀው በረቂቁ ላይ ጠንካራ ክርክር ካደረገ በኋላ ነው። ሱዳን ውስጥ የምግብ ዋጋ ንረትን በመቃወም በተለያዩ ከተሞች አደባባይ የወጡ የሀገሪቱ ዜጎች የገዢውን ፓርቲ መስሪያ ቤቶች አጋዩ፣ መደብሮች መዘበሩም። ቢያንስ አንድ ሰው መገደሉ ተዘግቧል። ዩናይትድ ስቴትስ ሶሪያ የሰፈረ ጦሯን ለማስወጣት መወሰኗን የቅርብ ወዳጆቿን ጨምሮ የተለያዩ ወገኖች ተከፉ። ውሳኔውን የራሷ የአሜሪካ ፖለቲከኞች ተቃውመውታል። ፕሬዚደንት ዶናልድ ትራምፕ ግን አሜሪካ ምንም ለማታገኝበት የመካከለኛው ምስራቅ ፖሊስ አትሆንም ባይ ናቸው። የዜናው መልእክት የእስካሁኑ ነበር።
አድማጮች፣ የዓለም ዜናዎቹን ከነጋሽ መሐመድ ተከታተልን። የዕለተ ሐሙስ ስርጭታችን ይቀጥላል።
የዜና መጽሔት።
ምክር ቤት በዛሬው ዕለት የማንነትና የአስተዳደር ወሰን ጉዳዮች ኮሚሽን ማቋቋሚያ አዋጅን ማጽደቁ፣ ለሰብአዊ መብት ጥሰት ሰለባዎች ካሳ የሚጠይቅ ኮሚቴ የማቋቋም እንቅስቃሴ፣ የቤንሻንጉል ክልላዊ መንግስት ከ100 የሚበልጡ መዋለ ንዋይ አፍሳሾችን ፈቃድ መሰረዙ፣ የሶማሌ ክልል የልማት ጥያቄ፣ ኢትዮ ቴሌኮም ለውጭ ጥሪዎች የዋጋ ቅናሽ ማድረጉ እንዲሁም የሲቪክ ማህበራትና የአውሮፓ ህብረት እርዳታን የሚያስቃኙ ዘገባዎችን አካቷል። የዜና መጽሔቱ የምክር ቤቱን ውሎ በሚያስቃኘው እንጀምር። በዛሬው ዕለት የህዝብ ተወካዮች ምክር ቤት የማንነትና የአስተዳደር ወሰን ኮሚሽን ማቋቋሚያ አዋጅን አጸደቀ። አዋጁ የጸደቀው በአብላጫ ድምፅ በ33 ተቃውሞና 4 ድምፀ ታቅቦ ነው። በስፍራው የተገኘው ዘጋቢያችን ዮሐንስ ገብረ እግዚአብሔር በዘገባው እንዳመለከተው በምክር ቤቱ ከዚህ ቀደም ባልተለመደ መልኩ ሰፋ ያለ ክርክር ተካሂዷል። ቀደም ሲልም ምክር ቤቱ የመከላከያ ሰራዊት ረቂቅ አዋጅን በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል።
የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ የአዋጁ አስፈላጊነትና በአስረጂዎች ጭምር የተደገፈ ስለመሆኑ አብራርቷል። በመቀጠልም
4 በምርመራው ሂደት የተለዩ ዋና ዋና ጭብጦች። 4.1 ለኮሚሽኑ የተሰጠው ስልጣንና ተግባር በህገ መንግስቱ ለፌዴሬሽን ምክር ቤት ከተሰጠው ስልጣን፣ የፌዴሬሽን ምክር ቤትን ለማቋቋም ከወጣው አዋጅ ቁጥር 251/1993 እና የፌዴሬሽን ምክር ቤት ጽሕፈት ቤትን ለማቋቋም ከወጣው አዋጅ ቁጥር 556/2000 የማይጋፋ መሆኑ። 4.2 መንግስት በህገ መንግስቱ የተሰጠውን ስልጣን በአግባቡ በመፈጸም ህግና ስርዓትን በአገሪቱ መረጋገጡን የማረጋገጥ ኃላፊነት በህገ መንግስቱ በአንቀጽ 77 ንዑስ አንቀጽ 9 ስልጣን የተሰጠው ሲሆን ይህም ህገ መንግስታዊ ስርዓቱን ለመጠበቅ፣ ሰላምን ለማስፈንና ተልዕኮን በብቃት ለመፈጸም የሚያግዝ ኮሚሽን መሆኑ። 4.3 ኮሚሽኑ በማንነትና በአስተዳደር ወሰን ጉዳይ በራሱ የመወሰን ስልጣን ያልተሰጠው መሆኑ። እደግመዋለሁ። 4.3 ኮሚሽኑ በማንነት እና በአስተዳደር ወሰን ጉዳይ በራሱ የመወሰን ስልጣን ያልተሰጠው መሆኑ።
ከምክር ቤቱ አባላት የተለያዩ ተቃውሞዎች ተሰምቷል። ህዝቡና ክልሎች አልተወያዩበትም፣ ህገ መንግስቱን ይጥሳል የሚሉ ዋነኞቹ ናቸው።
ከተሰሙ የተቃውሞ ድምጾች አንዱን እናስደምጣችሁ።
የሚመለከታቸው በሙሉ ባለድርሻዎች የሚባሉ በአጠቃላይ ምልአተ ህዝቡ ሊሳተፍበት የሚገባ በጣም ወሳኝ የሆነ አዋጅ ነው ብዬ ነው የምወስደው። ክልሎች በጣም ይመለከታቸዋል። እነሱን የሚነካ ነገር ሲኖር ይጠሩ ነበረ። ስለዚህ ክልሎች አለመሳተፋቸው ትልቅ ክፍተት አለ ብዬ ነው የምወስደው። ከክልሎች ባለፈም ህዝቡ በጠቅላላ ሊሳተፍበት ይገባል ብዬ ነው የምወስደው። ምክንያቱም በጣም critical እና sensitive የሆነ አዋጅ ነው። ስለዚህ ሰፊ የህዝብ ሀሳብ ማሰባሰቢያ መድረክ ተዘጋጅቶ መግባባት ሊደረስበት ይገባ ነበረ ብዬ ነው የምወስደው። ስለዚህ ይህንን ሂደት ባለመከተሉ ተገቢነት የሌለው የአዋጅ ምርመራና አጸዳደቅ ሂደት ነው ብዬ ነው የምወስደው።
አዋጁን የደገፉ የምክር ቤት አባላትም ህገ መንግስቱን እንደማይጻረር፣ ኮሚሽኑ ምክረ ሀሳብ የሚያቀርብ እንጂ የሚወስን አይደለም የሚሉና ሌሎች አስረጂዎችን በመጥቀስ ደግፈውታል።
ይህ ምክር ቤት እውነቱን ለመናገር ሪፖርት ያልቀረበለት ሊሆን ይችላል። ሰው ሲኮላሽ፣ ሰው ሲደበደብ፣ ሰው መከራውን ሲያይ ህገ መንግስት ተጣሰ አላልንም። በድፍረት ይህን ያህል ጊዜ ወስደን አላልንም። ሪፖርት ያልቀረበ ሊሆን ይችላል። ህገ መንግስት ከተጣሰ በሁሉም ጉዳዮች ላይ ነው ስለ ህገ መንግስት ማንሳት ያለብን። ምናልባት ግን እኔ ያለኝ አመለካከት ህገ መንግስቱ የማይሸፍናቸው ነገሮችም ሊያይ ይችል ይሆናል ይሄ ቦርድ ብለን ስለምንፈራ ይመስለኛል። እንነጋገር ከተባለ ህገ መንግስቱ መቼ ጀምሮ የህጎች ሁሉ የበላይ ሆኖ በሀገራችን ውስጥ መስራት እንዳለበት ደንግጓል። ስለ ራሱ እንዴት እንደሚሻሻልም procedure ኦችን አስቀምጧል ህገ መንግስቱ። ወደ ኋላ ሄጄ ግን እሰራለሁ አላለም። በህገ መንግስት ሽፋን ወደ ኋላ የተካለሉ ህዝቦች አሉ አሁን የሚጠይቁ። የነዛ ህዝቦች ሁኔታ ይሄ ኮሚሽን ይመረምር ይሆናል ነው ስጋቱ። መመርመርም አለበት፣ ኮሚሽኑ ያስፈልገናል።
ሌላኛው የምክር ቤት አባልም አዋጁን በማጽደቅ የበደልነውን ህዝብ ኃጢአታችንን የምንክስበት ነው ሲሉ ተደምጧል። ምክር ቤቱ በቂ ነው ያለው ክርክር ካካሄደ በኋላ በ33 ተቃውሞና 4 ድምፀ ተአቅቦ አዋጁን አጽድቆታል። የህዝብ ተወካዮች ምክር ቤት ቀደም ሲልም የመከላከያ ሰራዊት አዋጅ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ኢትዮጵያ ውስጥ የሰብአዊ መብት ጥሰት ለደረሰባቸው ዜጎች የካሳ ክፍያ እንዲያገኙ የሚጠይቅ የሰብአዊ መብት ማህበር ሊቋቋም ነው። ይህን በህጋዊ መንገድ ለማከናወንም ክስ መመስረት የሚቻልበት ሁኔታ እየተጠና እንደሆነ ታውቋል። ነጃት ኢብራሂም ዝርዝሩን አዘጋጅታለች።
ላለፉት 27 ዓመታት በመንግስት ከፍተኛ የሰብአዊ መብት ጥሰት የተፈጸመባቸው ዜጎች ካሳ እንዲከፈላቸው ክስ መመስረት የሚቻልበት ሁኔታ እየተጠና እንደሆነ ተገለጸ። ይህን ለማከናወን የኢትዮጵያ የሕግ ባለሙያዎች ለሰብአዊ መብት ማህበር ሊቋቋም መሆኑን አቶ አማሃ መኮንን ጠበቃና የሕግ አማካሪ ለDW ተናግረዋል። የሰብአዊ መብት ጥሰት የፈጸሙ ዜጎች ላይ ክስ መመስረትና ተበዳዮችንም ተገቢውን የካሳ ክፍያ እንዲያገኙ ለማስቻል የተጀመረ ስራ እንዳለም ይገልጻሉ። ይህም በህግ አሰራራችን ውስጥ አዲስ ነው ይላሉ አቶ አምሃ።
ተወሰን የህግ ባለሙያዎች ለሰብአዊ መብት የሚል በጎ አድራጎት ድርጅት ለማቋቋም መንቀሳቀስ ከጀመርን ቆይተናል። በጎ አድራጎትና ማህበራት ኤጀንሲ ህጋዊ እውቅና ህጋዊ ሰውነት ያገኛል ብለን እንጠብቃለን። ከዚሁ ጎን ለጎን ግን በእስር ቤት የተለያየ ስቃይ የደረሰባቸው ሰዎች መመስረት የሚቻልበት ሁኔታ እያጠናን ነው የሚገኘው። ሂደቱ አዲስ ነው የሚሆነው። በህግ ስርዓታችን ውስጥ የህግ ማዕቀፉ ምን ይመስላል? በእስር ቤት ስቃይ የደረሰባቸው ሰዎች ምን አይነት የስነ ልቦና ጉዳት ደርሶባቸዋል፣ በእነማን ጉዳይ ማን ላይ የሚሉትን ደግሞ ተወያይተን የምናደርገው ነው የሚሆነው። ስለዚህ በዚህ መልክ የተጀመረ ስራ አለ። እርግጥ ነው
በርካታ ሰዎች በእስር ቤት እጅግ ዘግናኝ ስቃይ የደረሰባቸው እንደሆነ አያከራክርም የሚሉት አቶ አምሃ ጉዳት ለደረሰባቸው ካሳው መፍትሄ ነው ብለው እንደማያምኑም ተናግረዋል። ሆኖም ሰለባዎቹ ስቃይ ያደረሱባቸውን መጠየቅ መቻላቸው የተሟላ ፍትህ አገኙ አያስብልም። በሳቸው አስተያየት የህግ ስርዓቱ የተሟላ እንዲሆን የሚደረገው ጥረት ላይ ደግሞ አስተዋጽኦ ይኖረዋል የሚል እምነት እንዳላቸውም ተናግረዋል። የሚከፈላቸው የጉዳት ካሳም እንደደረሰባቸው የጉዳት አይነት የሚወሰን ሊሆን እንደሚችልም ይገልጻሉ። በአንዳንድ አካባቢዎች በፌዴራልና በክልል መንግስታት የስቃይ ሰለባ ለሆኑ ሰዎች ባለው ህግና አሰራር መሰረት አስተዳደራዊ መፍትሄ ለመስጠት እየተሞከረ እንደሆነም መረጃዎች አሉኝ ብለዋል።
አቶ አምሃ።
በተለይ ጉዳት ለደረሰባቸው ሰዎች ግማሽ መንገድ ያህል መፍትሄ ነው። የስቃይ ሰለባዎች ስቃይ ያደረሱባቸው ሰዎች መጠየቅ መቻላቸው ያው ባልተሟላ ሁኔታ ብቻ የተሟላ ፍትህ አገኙ የሚያስብላቸው አይደለም። ስርዓታችን የተሟላ እንዲሆን በሚደረገው ጥረት ላይ ትልቅ አስተዋጽኦ ይኖረዋል ብለን ነው የምናስበው። ምን አይነት ካሳ ነው ከፈላቸው ወይ የሚሰጣቸው የሚለው ነገር በእርግጠኝነት መናገር የምንችለው በጉዳታቸው ተመጣጣኝ የሆነ ካሳ እንዲያገኙ ነው። ካሳው እንዳልኩት የግድ ገንዘብ ይሆናል ማለት አይደለም። አንዳንድ አካባቢዎች ላይ አስተዳደራዊ መፍትሄ ለመስጠትም እየተሞከረ ማለት ፌደራል መንግስትም ሆነ የክልል መንግስታት ባለው ሕግና ስርዓት መሰረት ሊከፍሏቸው ወደ ቀድሞ ኑሯቸው የሚመለሱበትን ሁኔታዎች ቢያመቻቹላቸው ነው የሚመረጠው። የግድ እንሟገት የሚል ፍላጎት የለንም። እንደዚህ አይነት ምልክቶች እንዳሉ እንዲሁ አንዳንድ መረጃዎች አሉኝ። እሱ ከሆነ ጥሩ ነው።
ለተጎጂዎች ካሳ መክፈል የሚችለው ያለ ጥርጥር መንግስት ነው ሲሉም አቶ አምሃ ያረጋግጣሉ። ጉዳዩ ሰፊ እንደመሆኑ አቅም ሲፈቅድ በተወሰኑ ጉዳዮች ላይ ማህበሩ ክስ ሊመሰርት እንዳሰበም አቶ አምሃ ተናግረዋል።
ምንም ጥርጥር የለውም። የሰብአዊ መብት ጥሰት የተፈጸመው የመንግስት ስልጣን በያዙ ኃይሎች ነው። ስለዚህ የሚጠየቀውም መንግስት ነው የሚሆነው። በእኛ በኩል የፍትህ አካሄድ ማስተዋወቅ ነው በዋና ዓላማችን የሚሆነው። ከዛ ውጭ አቅማችን የፈቀደውን የተወሰኑ ጉዳዮች ላይ ክስ ልመሰረት እንችላለን እንጂ በሁሉም ጉዳይ ላይ ያንን ለማድረግ አቅማችን የሚፈቅድ አይደለም፣ የሚቻል አይሆንም።
የካሳ ጥያቄው መነሳቱ አዳዲስ ህጎች እንዲወጡ ወይም እንዲሻሻሉ ይረዳል ይላሉ አቶ ቁምላቸው ዳኘ የህግ ባለሙያና ጠበቃ። ሆኖም በካሳ ጉዳይ ላይ በቂ የህግ ማዕቀፍ እንደሌለም ገልጸዋል። በአካልና በስነ ልቦና ለሚደርስ ጉዳት ህጉ የሚለው እንደሌለም ነው የሚናገሩት።
የዚህ አይነት ክርክሮች ዓላማ አዳዲስ ህጎች እንዲወጡ ወይም ነባር ህጎች እንዲሻሻሉ የክርክር ሂደት ነው የሚሆነው። በቂ የህግ ማዕቀፍ የለም። አሁን ባለበት ሁኔታ አሁን ያለው 1952 ዓመተ ምህረት የወጣው ፍትሐ ብሔር ህግ ነው። አንድ አንቀጽ ነች ያለችው የሌላ ህግ የተጣሰ እንደሆነና በዛ ህግ ጥሰት ምክንያት ጉዳት የደረሰበት ሰው ክስ ማቅረብ ይችላል። ነገር ግን ክስ ሲያቀርብ ካሳ ሊያገኝ የሚችለው ላጣው የኢኮኖሚ ጉዳት ነው። ለምሳሌ ሰውየው አላግባብ በመታሰሩ ምክንያት ስራ ከመስራት ተስተጓጉሎ ከሆነ በስራ ምክንያት ያገኘ የነበረውን ገቢ መጠየቅ ይችላል። ነገር ግን በስነ ልቦና ላይ የሚደርስ ጉዳት፣ በአካል ላይ ለሚደርስ ጉዳት የሚካስበት ስርዓት ስለሌለ ይሄ ነገር በተሟላ ሁኔታ የሰብአዊ መብት ተጎጂዎች ካሳ የሚያገኙበት ህግ እንዲቋቋምና እንዲወጣና ተግባራዊ እንዲደረግ የመሟገትም ጭምር ዓላማ ያለው እንቅስቃሴ ይመስለኛል።
የህግ ባለሙያዎች መደራጀታቸው ብቻ በቂ እንዳልሆነ አቶ ቁምላቸው ጠቅሰው የሌሎች ባለሙያዎችም ድጋፍና ትብብር ያስፈልጋል ሲሉ አስተያየታቸውን ይሰጣሉ።
ነጃት ኢብራሂም ያጠናቀረችው ዘገባ ነበር። ተከታዩ ዘገባ ደግሞ አድማጮች ወደ ምስራቅ ኢትዮጵያ ይወስደናል። በሶማሌ ክልላዊ መስተዳድር የክልሉን ዞንና ወረዳዎች እያቋረጡ የሚሰሩ የተለያዩ የልማት ፕሮጀክቶች ለአካባቢው ሕብረተሰብ ሊያደርሱ የሚገባቸውን ተጓዳኝ ጥቅሞች አለማበርከታቸው ተገለጸ። የክልሉን ዞንና ወረዳዎች የሚያቋርጡት የባቡር ሀዲድና መንገዶች ግንባታ ለሕብረተሰቡ የስራ እድልም መፍጠር እንዳልተሳካላቸው ነው የተነገረው። ጉዳዩ የተነሳው በቅርቡ ስራ የሚጀምረው የድሬዳዋ ደወሌ አስፋልት የክፍያ መንገድን አስመልክቶ ከህብረተሰቡ ጋር በተካሄደ ውይይት ላይ ነው። የድሬዳዋ ዘጋቢያችን መሳይ ተክሉ ዝርዝሩ ልኮልናል።
በሶማሌ ክልላዊ መስተዳድር ዞንና ወረዳዎችን የሚያቋርጡና በመንግስት የሚሰሩ የልማት ፕሮጀክቶች ለአካባቢው ህብረተሰብ የስራ ዕድል በመፍጠርም ሆነ ተጓዳኝ ችግሮችን በመፍታት ረገድ ተገቢውን ጠቀሜታ አለማበርከታቸውን በመጥቀስ የሲቲ ዞን አካባቢ ሽማግሌዎች ቅሬታቸውን ገለጹ። የኢትዮጵያ መንገዶች ኢንተርፕራይዝ በቅርቡ ስራ የሚጀምረውን የድሬዳዋ ደወሌ አስፓልት የክፍያ መንገድ አስመልክቶ ከአካባቢው ማህበረሰብ ተወካዮች ጋር ለመመካከር ባዘጋጀው መድረክ በቅርቡ ወደ አገልግሎት የገባው የባቡር መስመርም ሆነ የአስፓልት መንገድ ግንባታ ፕሮጀክቶች ለአካባቢው ህብረተሰብ የስራ ዕድል ይፈጥራሉ ቢባልም በተገቢው መልኩ ተግባራዊ አልሆነም ብለዋል። ለአብነት የቅርቡን አስፓልት ፕሮጀክት በመጥቀስ ግንባታው በቅርብ የተጠናቀቀው የአስፋልት መንገድ ስራ በሚሰራበት ጊዜ እዚሁ በአካባቢያችን ለሚገኙ ወጣቶች የስራ ዕድል እንፈጥርላቸዋለን የሚል ተስፋ ተሰጥቶን ነበር። ነገር ግን ምንም የተፈጸመ ነገር የለም። የአካባቢው ህብረተሰብ ተወካዮች ከ2 ወራት በኋላ አገልግሎት መስጠት የሚጀምረው የድሬዳዋ ደወሌ ክፍያ መንገድ በሙሉ አቅሙ ወደ ስራ ሲገባ ከ300 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ቢገለጽም እስካሁን ምንም አይነት ሰራተኛ ከአካባቢው ቅጥር አለመፈጸሙ ስጋት ፈጥሮብናልም ብለዋል። የኢትዮጵያ ክፍያ መንገዶች ኢንተርፕራይዝ ዋና ስራ አስኪያጅ አቶ ሙስጠፋ ከድር በበኩላቸው በቀጣዩ ስራቸው ኢንተርፕራይዙ የሚፈጥራቸው የስራ ዕድሎች የአካባቢውን ህብረተሰብ ተጠቃሚ የሚያደርጉ እንደሚሆኑ ተናግረዋል።
አርብቶ አደሮቻችን ባለሙያም ሆኖ ነው መስራት አለባቸው። የተማሩ ወጣቶች መጀመሪያ ከአካባቢው እንዲመረጡ እናደርገዋለን።
ከፍተኛ ባለሙያ የሚባለው እንደ አጋጣሚ ከዛ ከሌለ በቅጥር ተወዳድሮ ከሌላ ቦታ ሊመጣ ይችላል። ነገር ግን የመጀመሪያ እድል የሚሰጠው ከአካባቢ ማህበረሰብ ነው። ይሄ ማድረግ አለባችሁ ብሎ የአባቶቻችን ደጋግመው ያነሱት ነገር ይሄን ነው የምናደርገው።
ፕሮጀክቶቹ ከስራ ዕድል ፈጠራ በተጨማሪ በትግበራ ሂደት የሚገለገሉባቸውና በተጓዳኝ ለአካባቢው ሕብረተሰብ የሚጠቅሙ የልማት ስራዎችን አለመስራቱ ተገቢ ያለመሆኑን የገለጹት ተሳታፊዎቹ፣ ለፕሮጀክቱም ሆነ ለአካባቢው ሕብረተሰብ በጋራ የሚጠቅሙ ስራዎች በፕሮጀክቱ ተካተው ሊሰሩ እንደሚገባም ጠቁመዋል።
ለምሳሌ ያየሁት ነገር ምንድነው? ከሀረር ሙካሌ ለውሃ ለመጓጓዝ ከድሬዳዋ ዩኒቨርሲቲ ጀርባ ይቀዱት ነበር እና ከዚህ አንጻር በቅርቡ ሆነው እዛ አካባቢ ያለውን ጉድጓድ ቆፍረው ለምን አይጠቀሙም የሚለው ጉዳይ መነሳት አለበት። ፕሮጀክቱ መታየት አለበት፣ መካተት አለበት። ህብረተሰቡ በማይጎዳ መልኩ ነው መሰራት ያለበት። ተጠቃሚ የሚሆንበት መንገድ መሰራት አለበት። እዛ አካባቢ ያለው ህብረተሰብ ለምሳሌ ውሃ የሚያስፈልግ ከሆነ ውሃ ተቆፍሮለት ህብረተሰቡ እንዲጠቀም ፕሮጀክቱም ማስኬጃ እንዲሆን መደረግ አለበት እና መካተት አለበት ነው።
በሶማሌ ክልላዊ መስተዳድር ዞንና ወረዳዎችን የሚያቋርጡና በመንግስት የሚሰሩ የልማት ፕሮጀክቶች የአካባቢውን ህብረተሰብ በተገቢው መንገድ ተጠቃሚ ያለማድረጋቸውን በሚመለከት የአገር ሽማግሌዎችና የህብረተሰቡ ተወካዮች ላነሷቸው ጥያቄዎች ከሚመለከታቸው የመንግስት አካላት ጋር በመነጋገር መፍትሄ እንዲያገኝ እናደርጋለን ያሉት ደግሞ በመድረኩ የተገኙት የክልሉ ፕሬዝዳንት ጽህፈት ቤት ምክትል ኃላፊ አቶ መሐመድ ዩሱፍ ናቸው።
እዚህ አካባቢ የተሰሩ ያሉት የልማት ስራዎች በተለያየ ትላልቅ ድርጅቶችና የፌዴራል ተቋማት የሚሰሩ ናቸው እና የተለያየ ልማት ፕሮጀክቶች ሲሰሩ የህብረተሰቡ ተጠቃሚነትን ባረጋገጠ አካሁን እየተሰራ አይደለም ነው እያለ ያነሱት። እና ያው ከሚመለከታቸው ድርጅቶች እና ከሚመለከታቸው የፌዴራል አካላት ጋር በመነጋገር በቅርብ ሆነን እንሰራለን።
የአካባቢው ነዋሪዎች በስራ ዕድል ፈጠራ ዙሪያ ካነሷቸው ጥያቄዎች በተጨማሪ ፕሮጀክቶቹን በመተግበሩ ሂደት በአካባቢ ላይ የሚፈጠሩ ችግሮች እንዲስተካከሉ ከህብረተሰቡ ጋር መስራት እንደሚገባም አስገንዝበዋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
የቤንሻንጉል ጉሙዝ ክልል መንግስት ከ100 የሚበልጡ በክልሉ መዋለ ንዋይ ላፈሰሱ ባለሀብቶች የሰጠውን ፈቃድ መሰረዙ ተነገረ። በተጨማሪም ለ164 መዋለ ንዋይ አፍሳሾች ደግሞ ማስጠንቀቂያ መስጠቱ ተሰምቷል። በክልሉ ከ600 የሚበልጡ መዋለ ንዋይ አፍሳሾች መኖራቸውን ለDW የገለጸው የአካባቢው ነዋሪ አብዛኞቹ ሰፋፊ መሬቶችን መያዛቸውና የደን ጭፍጨፋ መድረሱ በክልሉ መንግስት መነገሩን አመልክቷል። ስቱዲዮ ከመግባቴ አስቀድሜ በስልክ ስለ ጉዳዩ አነጋግሬዋለሁ። የቤንሻንጉል ጉሙዝ ክልል መንግስት የ102 መዋለ ንዋይ አፍሳሾችን ፈቃድ መሰረዙ ተሰምቷል። በምን ዘርፍ የተሰማሩ ባለሀብቶች ነበሩ? የታወቀ ነገር አለ ይሆን?
ሰሞኑን ያው የቤኒሻንጉል ጉሙዝ ክልል አካባቢ ደንና መሬት አስተዳደር ቢሮ አቶ ይስሐቅ አብዱልቃድር ለሚዲያዎች በይፋ ባደረጉት መረጃ መሰረት እንግዲህ በክልሉ ከ100 በላይ ባለሀብቶች የኢንቨስትመንት ፈቃዳቸው መሰረዙን ነው እንግዲህ ያስታወቁት። እንደ አጠቃላይ በቤኒሻንጉል ክልል ላይ ከ600 በላይ ባለሀብቶች በተለያዩ የስራ ዘርፎች ተሰማርተው እንዳሉ ነው እንግዲህ።
እነዚህ የተሰረዘባቸው በምን ዘርፍ የተሰማሩ ነበሩ?
በእርሻ ልማትና በሙጫ እንዲሁም በተለያዩ ማዕድን ስራ የተሰማሩ ናቸው።
እንግዲህ የክልሉ መንግስት ከሰረዘው ፈቃድ በተጨማሪ ለ164ቱ ደግሞ ማስጠንቀቂያ መስጠቱ ነው የተሰማው። ምክንያቱ ምንድን ነው? የመሰረዙም የማስጠንቀቂያውም?
እንግዲህ ያው አብዛኛው የተሰረዙት በወሰዱት መሬት ላይ ምንም ልማት ስላልሰሩና ላልተገባ ዓላማ ስለተጠቀሙ የሚል ነው። እንግዲህ 164ቱ ደግሞ ዝቅተኛ አፈጻጸም ስለታየባቸው የመጨረሻ ማስጠንቀቂያ እንደተሰጣቸው ነው እንግዲህ ያው ይፋ ያደረገው ቢሮ።
መዋለ ንዋይ አፍሳሾቹ የሀገር ውስጥ ናቸው የውጭ ናቸው?
የሀገር ውስጥ ናቸው። እንግዲህ ያው እኔ ባለኝ መረጃ የሀገር ውስጥ ናቸው። እንግዲህ በዝርዝርም ለማየት ያህልም እንግዲህ ያው በተለያዩ መሬቶችን በመውሰድ እንዲሁም ያልተገባ የባንክ statement ኦችን በማቅረብ በኢንቨስትመንት ስም በወሰዱት በበርካታ ሺህ ሄክታር መሬቶችን የተፈጥሮ ደንንም እንደጨፈጨፉ እንዲሁም በተለያዩ ለእርሻ ልማት ወስደው በከሰል ምርት ላይም እንደተሰማሩና በሕግም እንደተጠየቁ ነው እንግዲህ ያው መግለጫቸው ይፋ ያደረጉ።
አሁን እነሱ ከተሰጣቸው ማስጠንቀቂያና ፈቃዳቸው ከተሰረዘ በኋላ አቤቱታ አቅርበው ይሆን? ምን የሰማኸው ነገር አለ?
በዛ በኩል እንግዲህ የወጣ መረጃ የለም እስካሁን። እንግዲህ ያው ከ3 ቀን በፊት ነው መረጃውም ለሚዲያዎች ይፋ የሆነው። በእነሱ በኩል የቀረበ ቅሬታ ምናምን እንግዲህ እስካሁን ይፋ የተደረገ ነገር የለም።
ተከታዩ ዘገባ አድማጮች የኢትዮ ቴሌኮምን የዋጋ ቅናሽ ያመለክታል። ኢትዮ ቴሌኮም ከነገ አርብ ታህሳስ 12 ጀምሮ ተግባራዊ የሚደረግ የዓለም አቀፍ ጥሪዎችና የአጭር የጽሁፍ መልእክት ዋጋ ቅናሽ ማድረጉን አመለከተ። ኩባንያው በሶስት ዞኖች ተከፍሎ የነበረውን ዓለም አቀፍ ጥሪ ወደ ስድስት ዞን በማሳደግ ከ10 እስከ 40% የድምፅ ጥሪ ቅናሽ ማድረጉን ገልጿል። ቅናሹ ከሀገር ውስጥ ወደ ውጭ የሚደረጉ ጥሪዎችን ብቻ የሚመለከት መሆኑን DW ያነጋገራቸው የድርጅቱ ባለስልጣን ገልጸዋል። የዋጋ ማሻሻያው መነሻ ሆኖ የተጠቀሰውም ደንበኞች የአገልግሎቱ ዋጋ ውድ ነው የሚል ሀሳብ ስለነበራቸው ይህንን መነሻ በማድረግ የተጠና ጥናት መሆኑ ነው የተገለጸው። የዋጋ ቅናሹ ጅቡቲና ቀሪው ዓለም በሚል በሁለት ተከፍሎ የነበረውን የአጭር የጽሁፍ መልእክት ዋጋም ወደ አንድ ዝቅ በማድረግ እስከ 50% የሚደርስ የዋጋ ቅናሽ አድርጓል። ዝርዝሩን ከአዲስ አበባ ዘጋቢያችን ሰለሞን ሙጬ ልኮልናል።
ኢትዮ ቴሌኮም ከነገ አርብ ታህሳስ 12 ጀምሮ ተግባራዊ የሚደረግ የዓለም አቀፍ ጥሪዎችና የአጭር የጽሁፍ መልእክት ዋጋ ቅናሽ ማድረጉን ለዲደብሊው አሳውቋል። ኩባንያው በሶስት ዞኖች ተከፍሎ የነበረውን ዓለም አቀፍ ጥሪ ወደ ስድስት ዞን በማሳደግ ከ10 እስከ 40% የድምፅ ጥሪ ቅናሽ አድርጓል። የኩባንያው የዓለም አቀፍ የቢዝነስ ዘርፍ ዋና ኦፊሰር አቶ ሰይድ አራጋው ቅናሹ ከሀገር ውስጥ ወደ ውጭ የሚደረጉ ጥሪዎችን ብቻ የሚመለከት ሲሆን መነሻውም የደንበኞች ፍላጎት ጥናት ነው ብለዋል።
ከደንበኞች በተገኘ በጎ ምላሽ መሰረት በማድረግ የዓለም አቀፍ የአጭር የጽሁፍ መልእክት ላይ የአገልግሎት ዋጋ ማሻሻያ አድርጓል። የዓለም አቀፍ ጥሪ አገልግሎትን በተመለከተ ከዚህ ቀደም በሶስት ዞን ተከፍሎ የነበረውን በስድስት አህጉራትና በ13 ንዑስ ዞኖች በመከፋፈል ከ10 እስከ 40% የሚሆን የዋጋ ቅናሽ አድርገናል።
ቅናሹ በአጭር የጽሁፍ መልእክት ዋጋ ላይም እስከ 51% የሚደርስ ነው።
በሁለት ዞኖች ተከፍሎ ጅቡቲና ቀሪው ዓለም በሚል የአጭር መልእክት ዋጋ ነበረን። ይህንን ወደ አንድ በመቀየር 51% ቅናሽ ያደረግንበት።
ስለ ቅናሹ DW ያነጋገራቸው የአገልግሎቱ ተጠቃሚዎች ህብረተሰቡ ሌሎች የመገናኛ አማራጮችን ከመጠቀም ይልቅ በቀጥታ እንዲደውሉ ያግዛል፣ ጥሩ ውሳኔ ነው፣ ለሀገር ኢኮኖሚም እመርታ ነው ብለዋል።
ይሄ ቅናሽ መደረጉ በእውነት ሰው more ወደ ኢትዮ ቴሌኮም እንዲዞር ያደርገዋል። ብዙን ነገር smart move ነው። ለምን more income ነው ለኢትዮ ቴሌኮም።
ጥሩ ነው ብዬ ነው የማስበው። ምክንያቱም ከዚህ በፊት አገልግሎቱ ከመሆኑ የተነሳ ሰዎች ምንድን ነው የሚያደርጉት? በተለያዩ መገናኛ መረቦች ማለትም በዋትሳፕ፣ ቴሌግራም፣ ቫይበር ምናምን ሊሆን ይችላል፣ በሱ ነበር የሚጠቀሙት እና በዚህ ምክንያት ኢትዮ ቴሌኮም ማግኘት የሚገባውን ጥቅም ሳያገኝ ቀርቷል ብዬ ነው የማስበው እና ይህን ቅናሽ ማድረጉ የተሻለ ድርጅቱ ተጠቃሚ እንዲሆን ያደርጋል ብዬ አስባለሁ። ለህብረተሰቡም ይጠቅማል።
ኩባንያው የዓለም አቀፍ ጥሪ ተጠቃሚዎች ቁጥር እያደገ መሆኑንም አስታውቋል።
23 ሚሊዮን ጥሪ ወደ ኢትዮጵያ የሚመጣና ከኢትዮጵያ ወደ ውጭ የሚወጣ ደግሞ ወደ 4.7 ሚሊዮን ጥሪ አለ። ከኢትዮጵያ ወደ ውጭ የሚደረገው ጥሪ ከጊዜ ወደ ጊዜ እየጨመረ መጥቷል።
DW ከተለያየ ዓለም ወደ ኢትዮጵያ ሲደወል በኢትዮጵያ መስመር ጥሪ የሚመጣው ለምንድን ነው ሲል አያይዞም ለኩባንያው ጥያቄ አንስቷል።
ኢትዮ ቴሌኮም ኔትወርክ ተጠቅመው ይህንን ከሚሰሩ አካላት ጋር፣ ህገወጥ አካላት ጋር ተባብረው እዚህ ኢትዮጵያ ውስጥ የኢትዮጵያ ኔትወርክ እየተጠቀሙ በኢትዮጵያ ቁጥር እንዲመጣ የሚያደርጉ አሉ። ይሄ እንግዲህ ያው በየጊዜው ክትትል እየተደረገ እነዚህን ህገወጥ አካላት ለህግ የማቅረብና እርምጃ የማስወሰድ ስራ እየተሰራ ከዚህ ቀደም ቆይቷል። አሁን ግን ከዚህ በተጨማሪ commercial intervention ኦችንም ጨምረን ከኦፕሬተሮች ጋር በምናደርጋቸው deal ኦች more በእኛ ኔትወርክ እንዲመጣ እያደረግን ያለ ነው። ያ የሚሆነው ያው የህገወጥ አካላት ናቸው የኢትዮጵያ ኔትወርክ ተጠቅመው ከውጭ ወደ ኢትዮጵያ terminate እያስደረጉ ያሉት።
የአገልግሎቱ ቅናሽ ወደ ደቡብ አፍሪካ፣ መላው አፍሪካ፣ ሰሜንና ደቡብ አሜሪካ፣ ወደ ኤሽያና መካከለኛው ምስራቅ እንዲሁም ኦሺኒያ ደሴቶች የሚደረጉ ጥሪዎችን የሚያካትት ነው ተብሏል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜና መጽሔት የመጨረሻ ዘገባ የኢትዮጵያ የሲቪክ ማህበራትና የአውሮፓ ህብረት ድጋፍን ይመለከታል። የአውሮፓ ህብረት በኢትዮጵያ ሲቪክ ማህበራት ተጠናክረው መንቀሳቀስ እንዲችሉ ድጋፉን እንደሚያደርግ አመለከተ። ይህም በሚመለከትም 40 የሚሆኑ መንግስታዊ ያልሆኑ ድርጅቶች አዲስ አበባ ላይ ተወያይተዋል። ይህ በእንዲህ እንዳለም በኢትዮጵያ ሰብአዊ እርዳታ በሚያስፈልግባቸው አካባቢዎች ተዘዋውረው ያካሄዱትን ጉብኝት ያጠናቀቁት የአውሮፓ ህብረት የሰብአዊ እርዳታ ኮሚሽነር ክሪስቶስ ስቱሊያንዴስ ኢትዮጵያ አስከፊ የሰብአዊ ተግዳሮት እንዳጋጠማት አመልክተዋል። ይህን ችግር ለመቅረፍም ህብረቱ የ89 ሚሊየን ዩሮ ድጋፍ እንደሚያደርግ ለዲደብሊው ገልጸዋል። ከአዲስ አበባ ዘጋቢያችን ጌታቸው ተድላ ኃይለ ጊዮርጊስ ዝርዝሩ ልኮልናል።
የአውሮፓ ህብረት በኢትዮጵያ ለሲቪክ ማህበራት ዘርፈ ብዙ በሆነው በሰብአዊ ሂደት አኳያ በተከታታይ ከ10 ዓመታት በላይ እርዳታ አድርጓል። ወደ ተግባር ለመግባት አዋጁ ገድቦን ነበረ በማለት በአሁኑ ወቅት መድረኩ የተመቻቸ ነው ሲል ከሞላ ጎደል በሀገር ውስጥ በዘርፉ የሚንቀሳቀሱን ከ40 በላይ ድርጅቶችንና የመንግስት አካላትን በማሰባሰብ ድጋፉን እንደሚቀጥል በገለጸው መሰረት ስብሰባውን አገባደደ። የኢትዮጵያና የአውሮፓ ህብረት የጋራ ፕሮግራም የሲቪል ማህበረሰብ ድጋፍ ሰጪ ፋንድ ትግበራ ሂደት የክትትል ቢሮ መሪ አቶ አካለ ወልድ ባይንቲርጉ ከእድምተኞቹ አንዱ አካል ናቸው።
በኢትዮጵያ ሁኔታ ሲመጣ የሲቪል ማህበረሰብ የሚባለው ተሳትፎን ሁላችን እንደምንረዳው ባለፉት 10 ዓመታት የተጠናከረ አልነበረም። ምክንያቱም ይሄ የበጎ አድራጎትና የማህበራት አዋጅ የሚባል ገድቦት ነበር እና የሲቪል ማህበረሰብ የሀገራዊ ለውጡ ጠንካራ አካልም አልነበረም። እና ይሄ ፕሮግራም ያደረገው ምንድን ነው? የኢትዮጵያ መንግስትና የአውሮፓ ህብረት ተባብረው ድጋፍ ከመብት ተኮር ስራ ለሚሰሩ ድርጅቶች እንደ ሰብአዊ መብት ጉባኤ፣ እንደ ኢትዮጵያ ጠበቆች ማህበር፣ እንደ ሴቶች ማህበራት ቅንጅት የመሳሰሉትን በመርዳት የመብት ጉዳይ ላይ የህዝብ ድምፅን እንዲያስተጋቡ አድርጓል ይሄ ፕሮግራም።
በሰብአዊ አያያዝ ላይ ስልጠና ለመስጠት ችግር እንደነበረ በማስታወስ አሁን የዚህ የአውሮፓ ህብረት ድጎማ በመድረሱ እፎይ ብለናል የሚሉት አቶ ታደለ ደርሶ ግርማ ይባላሉ።
ብዙ መሰናክል አልፈናል። በዚህ ፕሮጀክት 13 ቀን ታስሬያለሁ ያለምን ምክንያት። አንድ ቀን 4 ሰዓት ታስሬያለሁ፣ አንድ ቀን 2 ሰዓት ታስሬያለሁ። በማስተምርበት ሰዓት የታሰርኩበት ምክንያት ምንድን ነው? ዲሞክራሲ እንዲስፋፋ የማይፈልጉ ሰዎች ናቸው። በአጠቃላይ ግን በገንዘብ ረገድ ለምሳሌ በዚህ ስራ ላይ የምንሰራ ሰዎች ከውጪ ከ10% በላይ እንዳንቀበል ተደንግጎ በአዋጅ ቁጥር 621/2001 ታግዶ ነበረ። ይሄ ሁኔታ በጣም immoral የሆነና ሰው ሰው የማይሸት ህግ ነው። ገንዘብ አትቀበል ማለት ተገቢ አይደለም። ግን የተቀበልከውን ገንዘብ በሀገርና በሕዝብ ስም ምን ላይ ዋልከው ማለት ደግሞ ተገቢ ጥያቄ ነው እና ይህ ህግ እንዲለወጥ ነበር ጥረት ስናደርግ የነበረው። በኮተኑ task force መሰረት የአውሮፓ ህብረት ገንዘብ Civil Society Fund እንደ local source እንዲቆጠር በተደረገው ሁኔታ ጥቂት የ NGO ተጠቃሚ እንዲሆን ተደርጓል።
ከ40 በላይ በዘርፉ የተሰማሩ ድርጅቶች ስብሰባቸው እንዳበቃ የአውሮፓ ህብረት ፋንድ አስፈጻሚ ዳንኤል ፑግሊስ ይዘቱን ይገልጻሉ።
At the end of that phase was that every group identified different issues.
በዚህ በተጠቃለለው ስብሰባ ከድርጅቶቹ እያንዳንዳቸው ያጋጠማቸውን ችግሮች በመተንተን በመፍትሄዎቹ ተወያይተናል። ይህ ደግሞ ሁሉንም በማሰባሰብ የጋራ የውይይት መድረክ ነው። መንግስታዊ ካልሆኑ ድርጅቶች ብቻ ሳይሆን ተጠቃሚ የህብረተሰቡ አካላትና የመንግስት አካላትም የተሳተፉበት ነው። መፍትሄ ለሁሉም አጠቃላይ በፈለጉ ችግር ቢሆንም ቅድሚያ በሚሰጣቸው ላይ በቀጣይ ለመስራት ዝግጁ ነን።
In the coming 5 years.
ከዚህ ጋር በተጓዳኝ የአውሮፓ ህብረት የሰብአዊ እርዳታ ኮሚሽነር ክሪስቶስ ስቲሊያኒዴስ በሀገሪቱ የሰብአዊ እርዳታ በሚያሻው አካባቢዎች ተዘዋውረው የጨበጡትን ግንዛቤ ለዲደብሊው ገልጸዋል።
Ethiopia is facing severe humanitarian challenges.
ኢትዮጵያ ከባድ የሆነ ለሰብአዊ ተደራሽነት ፈተናዎች ተጋላጭ ናት። 8 ሚሊዮን ዜጎቿ የውጭ እርዳታ ጥገኛ የሆነችበት ሀገር ናት። ግማሽ ሚሊዮን የሚሆነው ደግሞ ከ18 ወራት ወዲህ በግጭትና በሚያስከትሉት ችግሮች ከቀያቸው በመፈናቀል እየተዳረጉ ናቸው። ይህ ደግሞ በዓለም ከሚገኙት ከሰብአዊ ችግሮች ተጋላጭ ከህብረተሰቡ አካላት የሚመደብ የሚያደርጋቸው ይሆናል። በዚህ ላይ ደግሞ ከየጎረቤት ሀገሮች የሚፈልሱ ስደተኞችን ስታስተናግድ የቆየች ሀገር ናት። እኔ ራሴም ቢሆን በጅጅጋ የደረሰውን በአይኔ ተመልክቻለሁ። የኮሎጂ መጠለያ ጣቢያዎችንም ጎብኝቻለሁ። በዚያ የሚገኙት ከ700 ሺህ በላይ የሚሆኑ በጣም ችግር ውስጥ የሚገኙ ናቸው። ስለዚህም ነው በአውሮፓ ህብረት ስም ለሰብአዊ እርዳታ የሚሆነውን ተጨማሪ የ89 ሚሊዮን ዩሮ በጀት መመደቡን አበስራለሁ። ለዚህ ለያዝነው እና ለመጪው ዓመት መደጎሚያ የሚሆን ነው።
Package of 89 million euros for the current year and also 2019.
And we are very pleased with that.
ጌታቸው ተድላ ኃይለ ጊዮርጊስ ለDW ዘገባ ከአዲስ አበባ።
የምትከታተሉት ቦን ከተማ ከሚገኘው DW የሚተላለፈውን የአንድ ሰዓት ስርጭት ነው። አድማጮች፣ ስድስት ርዕሰ ጉዳዮችን ያስተነተነው የዕለቱ የዜና መጽሔት ጥንቅር በዚሁ አበቃ። የዕለተ ሐሙስ ሳምንታዊ መሰናዶ የባህል መድረክ እስኪቀርብ ሙዚቃ ልጋብዛችሁ። ጎራደሊው ነው። በአማራ ክልል ቀድሞ የነበረው የለቅሶ ስርዓት አሁን በእጅጉ እየተቀየረ ነው። በሀዘን ወቅት ባህል የነበረው ፊት መንጨት፣ ወገብን በገመድ ማሰር እና አምርሮ ማዘን እየቀረ ነው። ለልዩ ልዩ የጤና ችግሮች ይዳርግ የነበረው ይህ የለቅሶ ስርዓት ቀርቶ አሁን ሌላ ልምድ እየተዘወተረ መሆኑ ይታያል። ሰው ሲሞት ጠመንጃ ይዞ እየተንጎራደዱ የሟቹን ስም በማንሳት ሙያውንና ባህሪውን በሽለላ ማወደስ እየተለመደ መጥቷል። የዛሬው የባህል መድረክ የቀድሞውንና የአሁኑን የአማራ ክልል የሀዘን ስርዓት ያስቃኘናል። ጥንቅሩን አለምነው መኮንን ከባህር ዳር አዘጋጅቶ ልኮልናል።
የባህል መድረክ።
ቀደም ባሉት ዓመታት በአማራ ክልል በተለይም በጎጃም አካባቢ ሀዘን እጅግ ከባድና መራራ ነበር። የቅርብ ዘመድ ሲሞት ወንዶች ግንባራቸውን ይልጣሉ፣ ሴቶች ደግሞ ከወንዶቹ በባሰ መልኩ ጉንጫቸውንና ግንባራቸውን በመላጥ የማይለቅ ጠባሳ በፊታቸው ላይ ያስቀምጡ ነበር። ወገብን በገመድ አጥብቆ ማሰርም አንዱ ሀዘንን የመግለጫ ጊዜ እንደነበር በምዕራብ ጎጃም ዞን የይልማና ዴንሳ ወረዳ የይዳውሬ አቦ ቀበሌ ገበሬ ማህበር ነዋሪ የሆኑት አቶ ውበቴ መኮንን ያስረዳሉ። አሁን አሁን የለቅሶ ስርዓት ቀደም ከነበረበት በእጅጉ እየተለወጠና እየተሻሻለ መምጣቱን አብነቶችን እያነሱ አቶ ውበቴ ያስረዳሉ።
ወደፊቱ ልቅሶ የነበር ፊት ይፈጅ ነበረ፣ በቱቻ ወገብ ይታሰር ነበረ፣ ዋይዋይታውም ብዙ ነበረ። አሁን ፊት መፍጀት የለም። ያው ሀዘንተኛው ነው። ከፊቱ ልዩነት አለው። አሁን ደግሞ በየስራው ፉከራውም በየስራው ነው። ገበሬ በግብርናው፣ ወታደር ከሆነ በውትድርነቱ አቀላቅሎ ሁሉንም የያዘ ከሆነ እንደምሰማው እንደዛሬው አዋል ሁሉም ነገር ይነገርለታል። በስራው ነው ሰው ነገር የሚገባው እና ልዩነት አለው የአሁኑና የፊቱ ልቅሶ። የፊቱ ፊት ይበላሽ ነበረ። ብዙ ሰዎች ፊታቸው እየተበላሸ ብዙ ቀን በሐኪምም የማይድንበት ነበረ። ዛሬ አሁን ፊት መፍጀት የለም። አሻው ቢታዘን ዝም ብሎ ነው የልቡን ማልቀስና ማዘን ብቻ ነው እንጂ እንባ ማውረድ ነው እንጂ የለም፣ እንደዚህ የለም። ድቂ ብዙም ከድሮ አሁንም እየቀነሰ ነው። ደግሞ ደረት ድቂ ድሮ በኃይል ወዲያ ድረስ እየታመሙ እየወደቁ እንትኑ ነበር። ግን ዛሬ ከዚህ ድረስ አይደለም። ያው ባህሉ ባይለቅም ባህሉ አልለቀቀም። ዛሬም አለ ዋይ ዋዩ የምትሰማው ነው። ግን አሁን ዛሬ በመጠኑ ነው። ደረት ድቂ ዝም ብሎ እንባ ማፍሰስ ነው ያለበት ሁኔታው።
ፉከራውም ጋር አሁን ቀደም ሲል አልነበረም። አሁን በቅርብ ነው
ፉከራው። ከአሁን ከቅርብ ጊዜ ነው። ከቅርቡ ጊዜ ውስጥ ነው ፉከራው እንትን ያለ። ቅድም ብቻ ለአባት አርበኞች ብቻ ነበረ። ዛሬ የሚፎከር ያው ገበሬም በግብርናው ነው የሚፎከርለት። ግን ሁሉንም የጨመረ ከሆነ በግብርናውም በውትድርናውም የዋለበትን ውሎ ከዚህ ላይ ከዚህ ላይ ከዚህ ላይ ውሏል እየተባለ ይፎከርለታል። ቅድም እንደምሰማው ሁላ በዚያን አይነት ነው መሄድ የሚገባው።
ይህንን ሀሳብ የወነባ ሚካኤል ቀበሌ ገበሬ ማህበር ነዋሪው አቶ ምትኩ አድገህም ይጋሩታል።
ልዩነት አለው። ከቀድሞው ሰዓት አንድ በእኛ እኛም ከደረስነ ሚሾ ይጠራ ነበረ። አዳጋ ነው እየተባለ አለሟሾ እየተባለ ይጠራ ነበረ። ከዚያ ፊት መፍጀት ወንዶችም ሴቶችም ነበረ። የእውቀቱ አግማሱ እየሰፋ በመምጣቱ ዛሬ አሁን ፊት መፍጀት ቀርቷል። ደረት ድቂውም ቀንሷል። ከዚያም ባሻገር ያው አዘንተኞች ወንድም ይሁን ሴት በገመድ በቱቻ ይታጠቁ ነበረ እና ይሄ ቀርቷል። ይሄ አሁን ለውጡ ነው። ትምህርት በመማሩ ሳይንሱ እያሸነፈ በመምጣቱ ከዚህ የዚህ ተገልሏል። ትንሽ አሁን ወደ ሴቱ በኩል የምናየው ትንሽ ደረቅ ድቂው ላይ ሙሉ በሙሉ አልተመለሰልንም። የምክር አገልግሎቱ አለ፣ ግን ሴቶች ላይ መቼም ትምህርቱን ወስዶ ወደ ተግባር ማዋሉ ላይ ይሳናል። ይህም ቀጣይ ትምህርት ያስፈልጋል እና ድሮ ከነበረው የአሁኑ ሰዓት ልዩነት አለው። ብዙ ልዩነቶች አሉ። ዘመናዊ አካሄድ ነው የሚከደው ዛሬ በአሁኑ ሰዓት ላይ።
በለቅሶ ወቅት ሽለላና ፉከራ እንደ ልምድና እንደ አንድ የገቢ ምንጭ እየሆነ መምጣቱንም አቶ ምትኩ ተናግረዋል።
በመጀመሪያ ወደ ምስራቅ ከተፈጠረ ፍርሃት ማያውቅ በለው፣ ከተፈጠረ ችጋር ማያውቅ፣ ከተፈጠረ ፍርሃት ማያውቅ፣ በዚህም ቢሆን በሰሜን ሸዋ ነገር ከስሯ ከመነሻዋ አይም ደግመህ ወደ ሰሜን አታሳንሰው አጉላው ስሙን ታግሎ ያቆያት ሀገራችን ምንም ሳይተኛ ሌትና ቀን ምንም ሳያስብ ምሳራቱን አጉላው ደጋግመህ አባ ነብሮ ገበሬ ዘራፍ አምራች ቀደውን ጨራሽ ተርሞ ከታች ሙያ ያላቸው ጠምዶ በሮች የማይቀር ሆኖ ዛሬ ሞተ እንጂ።
በፊት በጣም ይለቀስ ነበር። አሁን ግን ለቅሶው እየቀነሰ ቀረርቶ፣ ፉከራ የመሳሰሉ ነገሮች አሉ። ይህ እንዴት ነው? እስቲ ይህንን እንገ
ይሄ ሊሆንበት የቻለው አርበኛ ተብሎ በታወቁ ሰዎች ላይ ለእነዚያ ተለይቶ ፉከራ ይፈከርላቸው ነበር። ከዚያ ውጭ ለአርሶ አደር አይፈከርም ነበር። ዛሬ ግን ማንኛውም አርሶ አደር ጥሩ ካበላ አጠጣ፣ ከዘከረ ወይም አካባቢውን ካስከበረ በእርሻውም ይፈከርለታል፣ በጥሩ አኗኗሩም ይፈከርለታል፣ ልጅ በማስተማሩም ይፈከርለታል። እና
ፉከራና ሽለላው ብዙ ጊዜ ሴቶች ሲሞቱ አይታይም። ለምን ይሆን ስል አቶ ምትኩን ጠየቅኩ።
እንበልና አሁን ለሴቶችም ቢሆን አንድ አምሳ አለቃ ማሪ አየለ የምትባል አዴት ወረዳ ላይ ፖሊስ ቃል ምርመራ ሹም ነበረች። እሷ አሁን ወንጨር ላይ አርፋ ስትቀበር የዛለታ ደንበኛ ፍከራ ነበር። እና የሴቶችም ቢሆን አቅም ያላቸው ሴቶች ከተገኙ ወቅቱን ተዋነው ከሰሩ በስራቸው የሴቶችም ቢሆን ይፈከራል፣ ተጀምሯል።
አንዳንድ መረጃ ሰጪዎች ዘማች ያልሆነውን ዘማች፣ ጎበዝ አርሶ አደር ያልሆነውን እንደ ጎበዝ አርሶ አደር አድርገው በማቅረብ ያልሆነውን እንደሆነ የሚያደርጉ መኖራቸውን ጠቁመው ይህ ሊታረም የሚገባው ድርጊት መሆኑንም ተናግረዋል።
እና እነዚህ እኮ ውሸቶች ሲነገሩ ግን በጎን ያለው ሰው ማነወሩን አይተውም፣ ማነወሩን አይተውም። ግን የለው ያኛው ዝም ብሎ መቼም መጀመሪያ መረጃ ሰጩ ነው ይህን የሚያሰስት። መረጃ ሰጩ ይህን የዋለበትን ውለታ ነው ማስመዝገብ። እርሻ ከሆነ በእርሻው፣ እርሻም ዘማች ሆኖም ገበሬም ከሆነ ሁለቱንም አካቶ እንዲፈከርለት ይሄ መረጃ ሰጩ ነው የሚያሰሰውና ወይም ወደዚያ የሚያስገባው እንጂ ዋናው መረጃ ሰጩ ነው ትክክል የሚመራው። አዎ መደረግ የለበትም። በሰራው ስራ ነው መፈከር ያለበት፣ መነገርም ያለበት። በሕይወት ታሪኩም ቢሆን በሰራው ስራ ነው። ካበላ አጠጣ፣ ከዘከረ፣ አካባቢውን ካስከበረ በእነዚህ ነው መሆን ያለበት።
የአማራ ክልል ባህልና ቱሪዝም ቢሮ ለውጡ የመጣው ቢሮው በሰራው የግንዛቤ ስራና የዓለም አቀፍ ሁኔታው መሆኑን ጠቁመው ደረት ድቂ ላይ ግን ብዙ ለውጥ እንዳልመጣና ብዙ መስራት እንደሚያስፈልግ አስረድተዋል።
ሞላ ደመቀ እባላለሁ። የባህልና ቱሪዝም ቢሮ ባለሙያ ነኝ። ያው እንግዲህ በአካባቢያችን የተለያዩ የልቅሶ ስርዓቶች አሉ። ከነዚህ የልቅሶ ስርዓቶች ቀደም ሲል ከምናውቀውና ከነበረው የተወሰኑ ነገሮች ለውጦች አሉ። ለውጦቹ በተለያየ መንገድ ሊገለጹ ይችላሉ። ቀደም ሲል በተለይ ወደ ገጠሩ አካባቢ እናቶች ቤተሰብ በሚሞትበት ጊዜ ፊታቸውን የመንጨት ሁኔታ ይታይ ነበር። ጉንጫቸውን ሴቶቹ፣ ወንዶቹ ደግሞ ግንባራቸው ላይ ይፈገፍጉ ነበረ። በዚህ ጊዜ ደግሞ የመቁሰል ሁኔታም አደጋ ያደርስ ነበረ። በጤና በኩልም የራሱ የሆነ ችግር ይገጥም ነበረ። በአሁኑ ጊዜ በተለይ ጉንጭንና ግንባር ላይ የመምለጥ ሁኔታ አሁን እሱ ተሻሽሏል። Almost ቀርቷል ማለት ይቻላል። በዚህ በኩል የተወሰነ ለውጥ አለ። አሁን ጎጂ ከምንላቸው በተወሰነ ደረጃም ቢሆን በከተማ በኩል የመሻሻል ሁኔታ ቢታይም ገጠሩ አካባቢ ደረት መድቃት አለ። እሱ ደግሞ ያው በስሜት ራሳቸውን መቆጣጠር በማይችሉበት ሁኔታ ደረታቸውን ስለሚመቱ በአካል ላይ የራሱ የሆነ ተጽዕኖ ያሳድራል፣ በጤና በኩልም ማለት ነው እና እስከ መውደቅም ሊያደርስ ይችላል። ይሄ ወደፊት መሻሻል ያለበት ሁኔታ ነው። እንግዲህ ይሄ ለውጥ እንዴት መጣ ሲባል አንደኛ የእኛ ተቋም ሆነ ሌሎቹ በዚህ ጎጂ በሚባሉ ጎጂ ልማዳዊ ድርጊቶች በሚባሉ ዙሪያ የሚሰሩ ስራዎች አሉ። ታች ድረስ የግንዛቤ ፈጠራ መድረኮች ይፈጠራሉ። እሱ የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። ሁለተኛ ደግሞ አገራዊም ሆነ ዓለም አቀፋዊ ሁኔታዎች አሉ። በሚዲያ የሚተላለፉ ነገሮች አሉ። ስለዚህ ህብረተሰቡ እንግዲህ ይህንን ሚዲያውንም እየተከታተለ በተቋም ደረጃ የሚሰጡ የግንዛቤ መድረኮችንም እየተሳተፈ የተወሰነ ደረጃ ለውጦች እንዳሉ እንመለከታለን።
ለለውጡ በዋናነት የህብረተሰቡ የእውቀትና የግንዛቤ አድማስ መስፋቱና ቀሳውስትም ሰውነትን መላጥና ማበላሸት በአምላክ እንደማይደግፍ በማስተማራቸው ጭምር እንደሆነ ነዋሪዎቹ ያስረዳሉ።
አርሶ ጠጋቦኑ ሻል ያለው ወንድም እኔን ጎምላላው አለ ጎምላላው ሰውዬ አባ ሙላት ደሴ ነው። አባ ሙላት ደሴ ደሴ በለው ካሴ አደኔና ነረወኔና አይ አባ ጨካኝ ደሴው ጀግና ጀግና ሲሞት ይስቃል ጅሉ ሰው ጅሉ ሰው የታገተ ጥጃ ማስመልሰው።
አድማጮች፣ የዕለተ ሐሙስ ስርጭታችንን እያገባደድን ነው። ከመሰነባበታችን በፊት ዋና ዋና ዜናዎቹን በድጋሚ ላሰማችሁ። የኢትዮጵያ የሕዝብ ተወካዮች ምክር ቤት የሀገሪቱን የተለያዩ መስተዳድሮች ወሰንና የጎሳ ጥያቄዎችን የሚከታተልና የሚያጠና ኮሚሽን እንዲቋቋም ወሰነ። ኮሚሽኑ በአዋሳኝ የድንበር ግዛቶችና በብሔር ወይም በጎሳ የአስተዳደር ጥያቄ ሰበብ የሚነሱ ውዝግብና ግጭቶችን ለማቃለል ይረዳል ተብሏል። ምክር ቤቱ የኮሚሽኑን መስራች ደንብ ያጸደቀው በረቂቁ ላይ ጠንካራ ክርክር ካካሄደ በኋላ ነው። ሱዳን ውስጥ የምግብ ዋጋ ንረትን በመቃወም በተለያዩ ከተሞች አደባባይ የወጡ የሀገሪቱ ዜጎች የገዢውን ፓርቲ መስሪያ ቤቶች አጋዩ፣ መደብሮች ተዘረፉ፣ ቢያንስ አንድ ሰው መገደሉ ተዘግቧልም። በተለይም ሰሜንና ምዕራብ ሱዳን ውስጥ በብዙ ሺህ የሚቆጠር ሕዝብ ተሰልፏል። ዩናይትድ ስቴትስ ሶሪያ የሰፈረ ጦሯን ለማስወጣት መወሰኗ የቅርብ ወዳጆቿን ጨምሮ የተለያዩ ወገኖችን አስከፋ። ውሳኔውን የራሷ የአሜሪካ ፖለቲከኞችም ጭምር ተቃውመውታል። ፕሬዚዳንት ዶናልድ ትራምፕ ግን አሜሪካ ምንም ለማታገኝበት የመካከለኛው ምስራቅ ፖሊስ አትሆንም ይላሉ። አድማጮች፣ ስርጭታችን አበቃ። ደህና አምሹ፣ በደህና አደሩ።